ትምህርት ተማሪው ማዘጋጀት ያለበት ለህይወት ነው፣ ለፈተና አይደለም።
የፈተና ሚኒስቴር ወይንስ የትምህርት ሚኒስቴር የሚል አንድ ጽሁፍ ጽፋ አንብቤያለሁ እና
ከ1000 ትምህርት ቤቶች በላይ አንድም ተማሪ አላሳለፉም። ይሄ ምን ማለት ነው?
ማለት ሁሉም ሰው የግድ ዩኒቨርሲቲ መግባትስ እንደው አለበት ወይ?
ዲግሪ ሰባትን ቢኖር እኮ ህይወት አይደለም። አሁን ደግሞ ዘመናችን ይሄን አሳይቷል። Already አንዱ የብሔራዊ ፈተናዎች ጉዳት ተማሪ እንዲከረከም ያደርጋሉ።
በጣም በጥባጭ ፈጣን ምናምን ነች እና አንዳንድ ጊዜ ትምህርት ቤት ልኬ I'm sorry ለቃሌ ደደብ እንዳላረጋት እፈራለሁ።
ዩኒቨርሲቲ ገብቶ የተማሩትም ተመልሶ ቤት ቁጭ ብለው ተስፋ እየቆረጡ ነው።
ውድቀቱን የተማሪው ብቻ ማድረግ በጣም አደገኛ ይመስለኛል።
ይሄ ወደቀ አለፈ የሚባለውን tone ኑን ቋንቋውን ራሱ መቀየር አለብን ብዬ አስባለሁ። ልክ እኛ ሀገር ሲደረግ እንደነበረው ትምህርት ቤቶች አስቦ እንደሚያስኮርጅም ይታወቃል፣ አሜሪካን ጭምር ማለት ነው።
ዩኒቨርሲቲ መግባት የህይወት ጥግ ተደርጎ ይታሰብና ከዛም በኋላ እሱ ሲቀር እንግዲህ ራሳቸውን ያጠፉ ሁሉ ሰዎች እንዳሉ እናውቃለን።
የፈተናን ውጤት እስከ ማምለክ ድረስ በመጽሐፌም ውስጥ አለ። አምልኮተ ብሔራዊ ፈተና የሚል ርዕስ አለ።
የተሰጠንን የመትፋት አይነት ነው እንጂ የትምህርት እንትኑ እንድናስብ በራሳችን መንገድ የሆነን ነገር እንድንገልጽ የሚያበረታታ አይደለም። አሁንም ድረስ
አስተማሪ የሆነ ነገር ለተማሪው ይሰጠዋል። ቅድም እንዳልከው ምሳሌ በጣም የሚገርመው ተማሪው ሳይጨምር ሳይቀንስ ሰኔ ላይ መልሶ እንዲሰጥ ይሄ banking system የሚባለው ይሄ ነው።
91.6% ተማሪ ወደቀ ሲባል ያስደነግጣል አይደል ፕሮፌሰር?
አጠቃላይ በቃ ይሄ ሁሉም ለኩረጃ የሚዘጋጅ አይነት ማለት ነው። እዛ ደረጃ ደርሰን ነበር honestly።
በእኛ አጠራር ወደቁ ስንባል የነበሩት ተማሪዎች ከህይወትም የወደቁ አስመስለን ነው የምንነግራቸው።
ዩኒቨርሲቲ ገብቶ የትኛውንም ነገር የሚማር ልጅ እድለኛ ነው፣ ይቀጥል። ግን ያን ካወክ ለማደግ የግድ ዩኒቨርሲቲ መግባትም ላይጠበቅብህ ይችላል ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያለይታ ቤተሰቦች እንዴት አላችሁ? እንዴት ይዟችኋል? ዛሬ በትምህርት ጉዳይ ላይ ነው የምናወራው። እንግዲህ እንደሚታወቀው 91.6% ተማሪ ወድቋል ተብሏል። በዚህ ዓመት በርካቶች ናቸው። ከግማሽ ሚሊዮን በላይ ተማሪ ነው የተፈተነው። ከዚያ ውስጥ ግን 8.4% ብቻ ነው አለፈ እየተባለ ያለው። እንግዲህ ቁጥሮቹን ስናያቸው ብዙ የሚያመላክቱ ነገሮች እንዳሉ ይታወቃል። ስለዚህ እስቲ እሱ ጉዳይ ላይ ነው ውይይት የምናደርገው። ማነው የወደቀውም እንላለን። ተማሪዎቹ ብቻ ናቸው ወይስ ሌላም የወደቀ አካል አለ አብሮ ብለን ማንሳታችን ተገቢ ነው ብለን እናስባለን። ከዛ ባሻገር አጠቃላይ ትምህርት ስርዓታችንን በተመለከተ ደግሞ የምናነሳቸው ነገሮች አሉ። አንዳንድ ጊዜም ይሰማል ማትሪክ ራሱ ያስፈልጋል ወይስ አያስፈልግም እስከሚል ድረስ ሰዎች ይነጋገራሉ። እነሱንም ሀሳቦች ይዘን ሚዛናዊ ሀሳቦች ለማንሳት እናስባለን፣ እንወዳለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እንግዳዬ ፕሮፌሰር አክሊሉ ዳሌሎ ይባላሉ። የትምህርት ባለሙያ ናቸው እና በእናንተ ስም አመሰግናለሁ ፕሮፌሰር፣ እንኳን ደህና መጡ።
እንኳን ደህና ቆየህ። በጣም አመሰግናለሁ።
እንኳን ደህና መጡ። እንግዲህ ስለ መጽሐፋቸው በኋላ ላይ እንነጋገራለን። በዚህ ላይ አንድ ዳጎስ ያለ መጽሐፍም ነገ ከማተሚያ ቤት ይወጣል። ለማንኛውም ለሱም እንኳን ደስ አለ።
እሺ፣ በጣም አመሰግናለሁ።
መልካም፣ እንግዲህ መግቢያ ላይ እንዳልኩት 91.6% ተማሪ ወደቀ ሲባል ያስደነግጣል አይደል ፕሮፌሰር? በጣም የሚያስደነግጠው እና ይሄ ግን በዚህ ዓመት ብቻ የሆነ አይደለም። እንደውም በአሁኑ ተሻሽሏል እየተባለ ነው። እንግዲህ መሻሻሊያው አንጻራዊ መሆኑ ሳይዘነጋ ማለት ነው። እና እነዚህን ሁሉ ነገሮች ስናስብ እንግዲህ ለምን ወደቅን መባባል አለብን አይደል? ለመነሳት ማለት ምን ሆነ እንዲወደቅ ነው መቼስ ካልተባባልን በየጊዜው ዝም ብሎ ውድቀታችንን ብቻ የምንተርክበት ከሆነ በጣም አደገኛ ይመስለኛል። እና እንደው ከውድቀታችን ባሻገር አንዳንድ ጊዜ ሰዎች እንደው ድሮስ ባልማርስ ደግሞ ይላሉ፣ እንደሱም እንሰማለን። እና የትምህርት ዓላማ ምንድን ነው ብለን ብንጀምር ጥሩ ነው።
አመሰግናለሁ ኢዮብ። አሁን የትምህርት ዓላማ ብዙ ነው። ይሄ ወደዛ ከመምጣታችን በፊት ግን ይሄ ወደቀ የሚባለው ራሱ ትንሽ ቆም ብለን ብናስብ ጥሩ ይመስለኛል። ቃሉ ራሱ ማለት ነው። ተማሪ ይፈተናል። ተማሪ የተለያየ ውጤት ያገኛል እና በውጤቱ ልክ ከፍተኛ ውጤት ያመጣ ተማሪ፣ መካከለኛ ውጤት ያመጣ ተማሪ እና ዝቅተኛ ውጤት ያመጣ ተማሪ እያልን ቋንቋውን ራሱን ማለት ነው ወደዛ ብንቀይረው ጥሩ ይመስለኛል።
በሁሉም ደረጃ ወላጅ፣ በፖሊሲ ደረጃ ፖሊሲ የሚያወጡ፣ ፖሊሲ የሚተገብሩ፣ ያንን ደግሞ የሚናገሩ በሚዲያ ጭምር፣ ይሄ ተማሪ ወደቀ፣ ይሄን ያክል ወደቀ፣ tone ኡን ራሱን ብንቀይር ጥሩ ነው እላለሁ። የትምህርት ዓላማ እውነት ነው። የትምህርት ዓላማ ተማሪን አስተምሮ አስፈትኖ አለፈ ወደቀ ብሎ ዩኒቨርሲቲ አስገብቶ ዲግሪ ማስጨበጥ ብቻ አይደለም። እንደውም አሁን ያለው ራሱ ውዥንብር ከዛ ዓላማውን በትክክል ካለመረዳት የተነሳ ይመስለኛል። በአጭሩ የትምህርት ዓላማ መሆን ያለበት ተማሪን ለህይወት ማዘጋጀት ነው። ለህይወት የምናዘጋጅ ከሆነ የሚወድቅ ተማሪ ሊኖር አይችልም። ምክንያቱም እያንዳንዱ ልጅ ተማሪ ከመሆኑ በፊት ማለት ነው በውስጡ talent የሚባል ነገር ተሰጥኦ ይዞ ይመጣል። ትምህርት ቤት መሆን ያለበት ያን ተሰጥኦ አውቆ ያንን እንዲያዳብር መርዳት ነው። ተሰጥኦ ያለው ልጅ ትምህርት ቤት ከመጣ ትምህርት ቤትን ልክ እንደ እርሻ ቦታ አድርገህ ብታስብ ያ ፍሬ ወደ እርሻ ቦታ ሄዶ ወደ ማሳ ሄዶ ቢተከል እና ያድጋል። የአስተማሪ ስራ መሆን ያለበት ያንን የሚያድግ ነገር ውሃ እንደሚያጠጣ አትክልተኛ ውሃ እያጠጣ እየተንከባከበ ያንን ማሳደግ ነው። እንዲህ ከሆነ እኮ ወደቀ አለፈ የሚባል ነገር ራሱ ትርጉም እያጣ ይመጣል እና በዛ ያደገ ተማሪ አይወድቅም። ትምህርት ቅድም እንዳልከው ክህሎት ይጨምርለታል፣ እውቀቱን የበለጠ እንዲያዳብር ያደርጋል። ከዛም ያለፈ እውቀቱን ራሱን የሚያዳብርበት environment ይፈጥርለታል። እንዲህ እያለ 12ኛ ክፍል ከደረሰ ፈተናው ጥሩ ነው፣ ይቀጥል። በዛ ፈተና የሚያልፍ ተማሪ ከሆነ ያው line ኡን ተከትሎ ወደ ዩኒቨርሲቲ ሊገባ ይችላል። ማያልፍም ተማሪ በፈተናው ማለት ነው። ማያልፍም ተማሪ በውስጡ ፍሬ ስላለ በዛ ፍሬ ራሱን አብቅቶ ህይወቱን ሊመራ ይችላል ነው። ትምህርት ተማሪውን ማዘጋጀት ያለበት ለህይወት ነው፣ ለፈተና አይደለም።
አዎ፣ እንግዲህ በጣም ሩቅ ነን መሰለኝ ለዚህ ሀሳብ። ሩቅ ነን ያልኩት ለምንድን ነው? ማለት ልጆቻችንን እንዲሁም ታናናሽ ወንድም እህቶቻችንን ብዙ ጊዜ የምናስበው በቃ ዩኒቨርሲቲ መግባት የህይወት ጥግ ተደርጎ ይታሰብና ከዛም በኋላ እሱ ሲቀር እንግዲህ ራሳቸውን ያጠፉ ሁሉ ሰዎች እንዳሉ እናውቃለን። ማለት የዚህኛውንም ዓመት ጨምሮ ያለፉትን 4-5 ዓመታትን ጨምሮ ማለት ነው። እና በተለያየ ጊዜም ይሄ ነገር የሚከሰት ነገር እየሆነ ነው እና ለህይወት ማዘጋጀት የሚባለው ሀሳብ በጣም ሩቅ ነው ለትምህርት ቤቶቻችን በጣም ሩቅ ነው። ምናልባት ይህንን ሀሳብ ስናነሳ አንዳንዶች በቃ እንደዚህ ከሆነማ እንደው ሲጀመርስ ማትሪክ የሚባለው ነገር ቢቀርስ እስከሚለው ደግሞ ድረስ ይደርሳሉ። እርስዎ እዚህ ላይ ምንድን ነው ያሉት ሀሳብ?
በጣም ጥሩ። የማትሪክ የብሔራዊ ፈተናዎች አንዱ ነው፣ ወይም standardized test ይባላሉ። በዛ ብናስብ ጥሩ ይመስለኛል። ብሔራዊ ፈተናዎች ለምሳሌ ኢትዮጵያ ውስጥ እንኳን ስድስተኛ ክፍል ይሰጣል አይደል? አሁን ባለው 10ኛ ክፍል ይሰጣል፣ 12ኛ ክፍል ይሰጣል። ሌሎች ሀገሮች አሉ፣ በጣም ብዙ ቁጥር ያላቸው ብሔራዊ ፈተናዎች ወይም standardized test የሚሰጡባቸው ሀገሮች አሉ። አገሮችን እስኪ በሁለት ከፍለን እኔ እጅግ በጣም ብዙ ቦታ የሚሰጡ ለዚህ ለብሔራዊ ፈተና እስከ ማምለክ ድረስ ማለት ነው። የፈተናን ውጤት እስከ ማምለክ ድረስ በመጽሐፌም ውስጥ አለ። አምልኮተ ብሔራዊ ፈተና የሚል ርዕስ አለ። እስከዛ ድረስ የሚደርሱ ሀገራት አሉ። ሌሎች ሀገራት ደግሞ አሉ ልጆቻቸውን ከስር ጀምሮ በደንብ ይዘው፣ በደንብ መያዝ ሲባል ምን መሰለ ኢዮብ፣ ቆንጆ ትምህርት ቤት፣ ቆንጆ አካባቢ ፈጥረው ሙያውን የሚወድ አስተማሪ፣ ለሙያ ክብር ያለው አስተማሪ እንዲፈጠር አድርገው እና ልጆቹ ትምህርት እንዲወዱ፣ አካባቢ እንዲወዱ አድርገው ለትምህርት ቤቶች ትልቅ ቦታ ሰጥተው እስከ መወሰን ድረስ ትልቅ ቦታ ሰጥተው ስርዓታቸውን በዛ የገነቡ አገራት አሉ። እነኚህ አገራት ፈተና አያመልኩም፣ ብሔራዊ ፈተና አያመልኩም። አንዳንድ ሀገራት እንደውም እስከ ስምንተኛ አካባቢ ድረስ ፈተና ራሱ ወደ የምታረግ ከሆነ እኮ እና በውጤትም ሲለካ እነኛ ሀገራት ከሚያመልኩት ሀገራት የተሻለ ውጤት የሚታይባቸው ናቸው። ይሄ ያስፈልጋል አያስፈልግም የሚለው ክርክር ከዛ ጋር የተገናኘ ይመስለኛል። አሁን እንደው ተግባራዊ እናድርገው ካልከኝ ለእኛ ምንድን ነው መሆን ያለበት? ለእኛ ሁኔታ መሆን ያለበት እንደ ትምህርት ባለሙያ ነው የምለው ለብሔራዊ ፈተናዎች የሚገባቸውን ቦታ እንስጥ ነው። ማምለክ የለብንም። የአንድን ልጅ ሕይወት ወሳኝ አድርገን ማሰብ የለብንም። ከዛ መውጣት ነው ያለብን። ደግሞ አስፈላጊ አይደሉም ማለትም ትክክል አይመስለኝም። ለምሳሌ ብሔራዊ ፈተናዎች የራሳቸው ጠንካራ ጎን አላቸው። አሁን ለምሳሌ ኢትዮጵያ ውስጥ ያሉትን ስምንተኛ ክፍል ተማሪዎች በሙሉ መመዘን ካለብን፣ መለካት ካለብን ለሁሉም የሚሆን ፈተና ያስፈልገናል ማለት ነው። አንዱም የብሔራዊ ፈተና I think የማይተካ ጠቀሜታ እዚህ ላይ ያለ ይመስለኛል። ሁለተኛ ደግሞ የፈተናው ዝግጅት process ራሱ፣ ሂደቱ ራሱ objectivity ማለት እንግዲህ ከአድሎ ነፃ መሆንን ያመጣል። አንድ ላይ ነው የሚዘጋጀው፣ በጥንቃቄ ነው የሚዘጋጀው፣ በሰለጠኑ ሰዎች ነው የሚዘጋጀው እና ያ ራሱ ክፍል ውስጥ ከሚዘጋጅ ፈተና ይልቅ የተሻለ ይሆናል ማለት ነው። እነኚህ ጠቀሜታዎች ስላሉት መቀጠሉ የሚቀርም አይደለም፣ ያ ይቀጥላል ብዬ አስባለሁ። ሲቀጥል ግን እሱ ብቻ የተማሪን ሕይወት እንደሚወስን አይነት አድርገን ማስቀጠል የለብንም። ያ መለወጥ ያለበት እይታ፣ አመለካከት ነው ብዬ ነው የማስበው።
እንደውም ከዚህ ጋር በተገናኘ ሰሞኑን አንድ ጽሁፍ እያነበብኩ ነበርና አንዲት ሴት ትመስለኛለች ጸሐፊዋ ካልተሳሳትኩና የፈተና ሚኒስቴር ወይንስ የትምህርት ሚኒስቴር የሚል አንድ ጽሁፍ ጽፋ አንብቤያለሁ። እና ትምህርት ሚኒስቴራችንን I think ማየት ያለብን ይመስለኛል። እንግዲህ በብልጽግና ዘመን እንግዲህ ብልጽግና ስልጣን ላይ ከወጣ 7 ዓመት ሆኖታል። የትምህርት ፖሊሲው ደግሞ 5 ዓመት ሆኖታል። ማለት ፕሮፌሰር ብርሃኑም እዛ ቦታ ላይ ከተቀመጡ ማለት ነው። እና ፕሮፌሰር ብርሃኑ ወንበራቸው ላይ ሲቀመጡ ሰባተኛ ክፍል የነበረ ተማሪ ነው አሁን 12ኛ ክፍል ሆኖ የተፈተነው። እና እንግዲህ curriculum የሚባለው ነገር implement ተደርጎ ወይም ደግሞ ወደ መሬት ወርዶ ከሰባተኛ ክፍል ጀምሮ እስካሁን እስከ 12ኛ ክፍል ባሉ 5 ዓመታት ላይ የተሰራውና የመጣው ውጤት በቂ ነው ብለን ማንሳት እንችላለን ወይ? በተለይ ደግሞ ውጤቱ even ሲነገር የሚነገርበት መንገድ somehow irritate ያደርጋል ይላለሁ personally። ማለት ይሄን ያህል ተማሪ ወድቋል ምናምን ስንል ይሄን ያህል ተማሪ አልፏል የሚል ድምፅ ነው የሚመስለው። ማለት boldness ኡ ምናምን እያፈርን በጣም እየተሸማቀቅን አይደለም የሚገለጸው። ማለት ውድቀቱን የተማሪው ብቻ ማድረግ በጣም አደገኛ ይመስለኛል። እና በእነዚህ ጊዜያቶች ውስጥ እንደው ኩረጃን ከማስቀረት፣ በጣም ኩረጃ ምናምን እየተባለ በጣም ይወራልና ኩረጃን ከማስቀረት በተሻገረ መንገድ የተደረገ ተጨባጭ ማለት አድርገናል ሊባል ይችላል፣ ግን እኛ አላየነውም። ማለት አድርጌያለሁ ማለትና ከዛኛ በተጨባጭ ደግሞ አይ እንዲህ ተደርጎ ይህን አይተናል ማለት አለብን። እኛ ሚኒስቴሩ እኔ አድርጌያለሁ ሊል ይችላል፣ መብቱ ነው። እኛ ደግሞ አላየንም ማለትም መብታችን ስለሆነ ማለት ነው። ስለዚህ በዛ ልክ የሆነ tangible ነገር በ5 ዓመቱ ታይቷል ልንልስ እንችላለን?
ያው በጣም ግሩም የሆኑ ሶስት አራት ነገሮች ነው ያነሳው። እያንዳንዱን ለመመለስ ሞክራለሁ። ከረሳው እንደገና ታስታውሰኛለህ። ፈተና ለምሳሌ ቅድም ብሔራዊ ፈተናዎች በተለያየ ጊዜ ይሰጣሉ ብያለሁ። ስድስተኛ፣ ስምንተኛ እና 12ኛ። አሁን እንግዲህ ለብዙ ውይይት እየበቃ ያለው የ12ኛው ነው። ምክንያቱም ግልጽ ነው። አሁን በኢትዮጵያ ወደ ከፍተኛ ትምህርት ተቋማት መግባት የሚፈልግ ተማሪ እንግዲህ ያለው ብቸኛ ቲኬት የሚመስለው ወይም የሚመስለው ሳይሆን ብቸኛ ቲኬት የ12ኛ ክፍል ውጤት ነው። ለዛ ነው ወላጅም ተማሪውም ራሱ ህብረተሰቡ ትልቅ ቦታ እየሰጠ ያለው። ያ እስከሆነ ድረስ የሚቀጥልም ነገር ነው። ግን ዋናው ነጥብ ያነሳው የ12ኛ ክፍል ውጤት መነሻው ምንድን ነው ነው። I think ይህንን መነጋገር ያለብን ነው የሚመስለኝ። እኔም አሁን ባለፉት 3 ዓመታት ያው የትምህርት ባለሙያም ስለሆንኩኝ ለዚህ መጽሐፌም research እያደረኩ ስለነበረ 3 ዓመት ብቻ አይደለም፣ 4-5 ዓመት ይህን ነገር በቅርበት ሲከታተል ሲታዘብ ነው የኖርኩት። አሁን አብዛኛው ውይይት ውጤቱ ላይ ነው። ቅድም መነሻ ላይ እንዳልኩ ይሄ ወደቀ አለፈ የሚባለውን tone ኡን ቋንቋውን ራሱ መቀየር አለብን ብዬ አስባለሁ። እንደሱ አይደለም። ወደቀ የሚባል ነገር ራሱ ትክክል አይደለም። ቋንቋ እንዳለ ሆኖ ግን ትኩረቱ ውጤቱ ላይ ነው። ውጤቱን መቀየር የምንፈልግ ከሆነ አሁን ይሄኛው ውጤት ያው እንግዲህ ተፈትኗል፣ ታርሟል፣ መጥቷል። ትክክል ነው ብለን እናስባለን፣ እናምናለን። እና ይሄንን መቀየር የምንፈልግ ከሆነ የግድ ወደኋላ መሄድ ይጠበቅብናል ማለት ነው። እሱ ላይ ውይይት ሲደረግ ብዙም አይታይም። ወደኋላ ስልህ እስከ ቅድመ አንደኛ ማለት ነው። እስከ ቅድመ አንደኛ ሄደን ከዛ በኋላ ተማሪ የመጣበትን መንገድ ተከትለን በትምህርት ቤት ደረጃ ካላሰስን በስተቀር ወደፊት እናስተካክለን የሚለውን ማስተካከል በጣም ከባድ ነው የሚሆነው። ከ1,000 ትምህርት ቤቶች በላይ አንድም ተማሪ አላሳለፉም። ይሄ ምን ማለት ነው? ሰከን ብለን በደንብ ማሰብ ነው ያለብን። ከ1,000 በላይ ትምህርት ቤቶች አላሳለፉም ማለት እንግዲህ የትምህርት ቤት እድል እጣ ፈንታ የሚለካው ፈተና በማሳለፍ ብቻ ከሆነ ይሄ ትምህርት ቤት እኮ መኖሩ እኮ ትርጉም የለውም፣ ትርጉም የለውም። እና ምናልባትም እያቆየነው ከሆነ ይህን ትምህርት ቤት ነገ ሊያሳልፍ ይችላል ብለን ነው። ነገ ሊያሳልፍ ይችላል ብለን የምናስብ ከሆነ እስካሁን ለምን እንዳላሳለፈ ወደኋላ ሄደን ማጥናት ያለብን ይህን እያደረግን ነው ወይ? ይህን ታዲያ ማድረግ ያለብን በትምህርት ቤት ደረጃ ነው። ምክንያቱም ሁለት ትምህርት ቤት አንድ አይነት ሁኔታ የላቸውም፣ ሊኖራቸውም አይችልም። ሁኔታ ስል የትምህርት ቤቱ አካባቢ፣ የማህበረሰቡ አቅም፣ የአስተዳደር ብቃት፣ የትምህርት አስተዳደሩን ጭምር ማለት ነው። የተማሪዎቹ profile፣ ወደዛ የሚመጡ ተማሪዎች profile ሁሉ ነው ትምህርት ቤትን ትምህርት ቤት የሚያደርጉት። እና ስለዚህ የመጀመሪያው ምላሽ ምን ይሆናል መሰለ? ከ pre primary ጀምሮ፣ ከቅድመ አንደኛ ጀምሮ ያለውን ሂደት በደንብ አጥንተን ምክንያቶቹን መለየት፣ ያን ማድረግ ደግሞ ይቻላል። በትምህርት ቤት ደረጃ እያንዳንዱ ትምህርት ቤት ይሄን ማድረግ ነው ያለበት። አንድ ሁለተኛ፣ በተማሪ መማር ላይ ትልልቅ አስተዋጽኦ የሚያደርጉ ነገሮች አሉ። ሁለተኛው ብዙ አስተዋጽኦ የሚያደርጉ ነገሮች አሉ። በጣም ብዙ ናቸው። ለዛ ነው የትምህርት ጥራትን እኛ ቀላል አድርገን ስናቀርብ የሚገርመኝ። የትምህርት ጥራት ለነገሩ የፈተና ውጤት የትምህርት ጥራትን በሙላት አይለካውም። የትምህርት ጥራትን ብንወስድ የትምህርት ጥራት ለፈተና ውጤት አስተዋጽኦ ያደርጋል እና እሱን ከሚወስኑ ነገሮች ከብዙዎቹ ቁጥር አንድ አስተማሪ ነው። የመምህራን ዝግጅት፣ የመምህራን ሙያቸውን መቀበል መውደድ፣ የመምህራን ለሙያቸው ያላቸው ብቃት፣ በዛ ትምህርት ቤት ያሉ መምህራን ምን ይመስላሉ የሚለውን ማየትን ይጠይቃል። መምህራን ስንል እንግዲህ ከትምህርት ቤት በላይ ነው። ምክንያቱም የሚዘጋጅበት ሌላ ቦታ ነው። ማዕቀፉም የተለየው ከትምህርት ቤት አቅምም በላይ ነው እና እነኚህ ነገሮች ናቸው ኢዮብ አንድ ላይ መነጋገር ያለብን። ይሄ ወደቀ አለፈ የሚለውን አይደለም። ስለዚህ ወደ ሁለት ሶስተኛው ነጥቤ ተጠያቂነት ላይ ስንመጣ ደግሞ እኔ ከተጠያቂነት ውጭ የሚሆን ምንም አካል ያለ አይመስለኝም። ከወላጅ ጀምሮ፣ ከመምህሩ ጀምሮ፣ እኔ አስተማሪ ነኝ። እኔ የማስተምራቸው ተማሪዎች በሴሚስተሩ መጨረሻ የሚያገኙት ውጤት የሁለታችንም ውጤት ነው ብዬ ነው የማስበው። የተማሪዎቹና የኔ ውጤት ነው። እንደዛ ነው ማስበው፣ እንደዛ ነው ማምነው። ስለዚህ መምህሩ ተጠያቂ ነው። System ኡ ስርዓቱ ተጠያቂ ነው። አሁን ለምሳሌ መምህራን ሲዘጋጁ የመምህራን ዝግጅት የሚመራው ስርዓት ነው። ስርዓት ነው። እንዴት ነው የተዘጋጁት? እንዴት ነው የሚዘጋጁት? ከዛም አልፎ ደግሞ መምህራን የሚያዙበት መንገድ አለ። መምህራን ከኑሮ ጀምሮ ማለት ነው። እሱ ከመምህራን በላይ ነው። ለዛ አሁንም ስርዓቱ ነው ተጠያቂ፣ ማህበረሰቡም ተጠያቂ ነው። ወደ መምህራን ስንመጣ ማህበረሰቡ ራሱ ተጠያቂ ነው።
ልጆቹን አምኖ ይልካል ወደ መምህራን። ግን ለነኛ ሰዎች፣ ለነኛ ባለሙያዎች ማህበረሰቡ የሚሰጠው ቦታ፣ ከበሬታ፣ ድጋፍ ምን ያክል ነው? እነኚህ ነገሮች በሙሉ በፈተና ውጤት ላይ ድርሻ አላቸው። የፈተና ውጤት ዝቅ አለ ምንል ከሆነ እኛ ስለ መምህራን እና ሌሎቹ በሙሉ ተጠያቂ ናቸው። እንደዛ ካልተቀበልን በስተቀር የሆነ ዋልታ ይዘን አንዱ ሌላውን የሚወቅስ ከሆነ በቅርቡ ለውጥ ይመጣል ብሎ ማሰብ ይከብዳል።
ምናልባት እንዳሉት ነው እንግዲህ ሁሉም ድርሻ አለው የሚለው እንስማማለን። ምናልባት ከፖሊሲ አንጻር ስናየው እንግዲህ አሁን እንግዲህ ተቀይሯል የተባለውን ፖሊሲ በልጆቼ አያለሁኝ ምናምን እና እንግዲህ ለውጡ ብዙ አይደለም እላለሁ። Personally እኔ ከተማርኩበት አንጻር ብዙ አይደለም። አሁን ምንድን ነው basic ለውጡ ምናምን እላለሁ። Plus ልጆች አካባቢ ላይ የሚመጣውን ነገር አያለሁ እና እንደውም ባለፈው ዓመት ትዝ ይለኛል የአንደኛ ክፍል መጀመሪያ ልጃችን አንደኛ ክፍል ነው እና መልስ መልሶ የቤት ስራ ተሰጥቶት መልስ መልሶ exact እሱ ያለው እሷ አስተማሪዋ ያለችውን ባለማለቱ X አገኘ እና በራስ አገላለጽ አድርገው ያልኩት እኔ ነበርኩኝ። አስተማሪዋን አገኘዋት እና እንትን ማለት እንትን ማለት አይደለም ወይ እሱማ ነው አለች። ታዲያ እሱን አላረክም ብለሽ X አረግሽው አልኳት። ከዛም በኋላ እሱ ራሱ ማለት አለበት አለችኝ እና ብቻ አወራን ከእሷ ጋር። እና ይሄን ማነሳው ለምንድን ነው፣ ይሄ ምንድን ነው የተሰጠንን የመትፋት አይነት ነው እንጂ የትምህርት እንትኑ እንድናስብ በራሳችን መንገድ የሆነን ነገር እንድንገልጽ የሚያበረታታ አይደለም አሁንም ድረስ። እና እንደዚህ በሆነበት ይሄ ለህይወት ማዘጋጀት ቅድም የተባለው ሀሳብ ማለት ነው። እንደዚህ በሆነበት ተለውጧል የሚባለው curriculum ኡ ምኑ ነው ብዬ እጠይቃለሁ።
አሁንም ድንቅ ሀሳብ ነው ያነሳው ኢዮብ። የፖሊሲ በጣም ሰፋ ያለ ጥናት ተደርጎ የኢትዮጵያ ትምህርትና ስልጠና ፍኖተ ካርታ ተዘጋጅቷል። በፈረንጆች ከ2016 ጀምሮ፣ ሀሳቡ የመነጨው 2016 ነው። 2017 18 ዝግጅት ተደርጎ 2 ዓመት ተኩል ያክል ጥናት ተደርጎ በስድስት ዘርፎች የተደረገ ጥናት ማለት ነው ተደርጎ በጣም መሰረታዊ የሆነ ለውጥ በኢትዮጵያ የትምህርት system ስርዓት ውስጥ መጥተዋል። ይህን አፌን ሞልቼ የሚናገረው የኢትዮጵያን የትምህርትና ስልጠና ፍኖተ ካርታ ካስተባበሩ ስድስት ምሁራን መካከል አንዱ ሆኜ ስላገለገልኩ ነው። ያ ደግሞ እኔ በህይወቴ እንደ ባለሙያ ካየኋቸው እና ካለፍኩባቸው መንገዶች እጅግ በጣም ደስ የሚለኝ ነው። ምክንያቱም እስከ ታች ወርደን የትምህርት ስርዓቱ ውስጥ ያሉትን ችግሮች ለማየት እድል አገኘን። አንድ ሁለተኛ ደግሞ ችግሮቹ የሚፈቱበትን መንገድ ሀሳብ ለመስጠት እድል አገኘን። ከዛ በኋላ ሀሳቡ ስራ ላይ ውሎ የስርዓተ ትምህርቱ ሲከለስ፣ የመምህራን ትምህርት ዝግጅት ማዕቀፍ ሲዘጋጅ፣ የተማሪ መማሪያ ሲዘጋጅ በቅርበት አንድ ላይ አገልግያለሁ። ስለዚህ ለውጡ ምን ያክል ነው የሚለውን ለመረዳት እድሉ ነበረኝ ለማለት ነው። በስርዓተ ትምህርት ደረጃ ኢዮብ ትልቅ ለውጥ ተደርጓል። ከስርዓተ ትምህርት ማዕቀፍ ለውጥ እስከ አዲስ የመማሪያ መጽሐፍ ዝግጅት ድረስ ማለት ነው። አንድ ሁለተኛ፣ ይህን ተከትሎ የመምህራን ዝግጅት ላይ የተጀመሩ ስራዎች አሉ። እሱ ግን በሙላት ገና ያለቀ ጉዳይ አይደለም። ለዛ ሁሉ ማዕቀፍ የሚሆን ለምሳሌ አዲስ የትምህርት ፖሊሲ ተቀርጾ ስራ ላይ ውሏል አይደለም? እና የትምህርት ህግም በኢትዮጵያ ምናልባትም ለመጀመሪያ ጊዜ የትምህርት ህግም ታውጇል፣ ስራ ላይ ውሏል። እነኚህ ለውጦች ያሉ ለውጦች ናቸው። ወደ አንተ ጥያቄ በቀጥታ ስመጣ ተማሪ የተማረው መልሶ እንዲሰጥ የማሰቡ ነገር አለ። ትክክል ነው፣ ትክክል ነው። ይሄ እኮ ነው የቅድም መነሻ ላይ ለማለት እንደሞከርኩኝ የኢትዮጵያ የትምህርት ፍልስፍና ምንድን ነው? የትምህርት ዓላማዎቻችን ምንድን ናቸው? እዚህ ላይ በደንብ መነጋገር ያለብን ይመስለኛል። አሁንም ቢሆን እንደ ማህበረሰብ አጠር አድርገን እናስብ ብንል ያው አለ አንድ የአንድ ሀገር ትምህርት ልጆቹን በአራት መንገድ ማዘጋጀት አለበት ብዬ ነው ማስበው። በአራት መንገድ። አንደኛው ልጁ ራሱ ቅድም ያልኩትን የውስጡን ተሰጥኦ ራሱ አውቆ በቤተሰብ ተደግፎ እንዲያሳድግ ልክ እንደ ጥሩ ማሳ ሆኖ ማገልገል አለበት። ይሄ እንግዲህ የልጁ የግል እድገት ማለት ነው። ማህበረሰብ መቀጠል ስላለበት ትምህርት ማህበራዊ እድገትንም ማጠናከር አለበት ወይም ማፋጠን አለበት። ሁለተኛው እንደ ማህበረሰብ ይሄ መከባበር የምንለው፣ መቀባበል የምንለው፣ በጋራ መስራት የምንለው። ሶስተኛ ትምህርት ሙያ ማዳበር አለበት። ይሄ ክህሎት ያልከው መስራት አለበት፣ መስራት አለበት። ከተሳካልን ትምህርት እንደውም ለትልቁ ለውጥ፣ ይሄ transformation የሚባለው ማለት ነው፣ ለዛ እገዛ ማድረግ አለበት። መለወጥ ከማወቅ በላይ ነው፣ ከሙያ በላይ ነው። መለወጥ ማለት ሙሉ ለውጥ ማለት ነው። ለዛ አስተዋጽኦ እነኚህ ናቸው የትምህርት ዓላማዎች። እና ትምህርትን ቅድም እንዳልኩኝ ፈተና ፈትነን ለዛውም እኛ ያልነው መልሶ እንዲሰጥ እንዲያደርግ የምናስብ ከሆነ በጣም በጣም ወደኋላ ሄደናል ማለት ነው። እንደው ጣል አድርጌ ልለፍና ፓውሎ ፍሬር የሚባል የታወቀ ፈላስፋ አለ። የትምህርት ፈላስፋ፣ ዛሬም ድረስ በጣም ትልቅ ቦታ ያለው ሰው ነው። Pedagogy of Oppressed የሚል መጽሐፍ አለው። እዛ ላይ banking system of education። Banking system of education ማለት አስተማሪ የሆነ ነገር ለተማሪው ይሰጠዋል። ቅድም እንዳልከው ምሳሌ በጣም የሚገርመው ተማሪው ሳይጨምር ሳይቀንስ ሰኔ ላይ መልሶ እንዲሰጥ፣ ይሄ banking system የሚባለው ይሄ ነው። ከዛ መውጣት ያለብን ይመስለኛል። ለዛ ነው አየህ ትምህርት ለህይወት ማዘጋጀት አለበት። ለህይወት ማዘጋጀት አለበት ማለት ራሱን ማሰብ የሚችል፣ imagine ማድረግ የሚችል አድርጎ መቅረጽ። Imagine ካረገ ደግሞ create ያደርጋል፣ ይፈጥራል። እኛ እኮ ስንፈጠርም መፍጠር እንድንችል ተደርገን የተፈጠርነው ሰዎች። መፍጠር የሚያስችል inbuilt የሆነ በውስጣችን ያለ capacity አለ። እንደውም አንዳንዴ ማዝነው ዘመናዊ ትምህርት በእነኚህ ብሔራዊ ፈተናዎች አማካይነት ሁሉም ተማሪ እኩል እንዲሆን የሚከረክም ስርዓት ነው። ሁሉም አሁን ለምሳሌ በ12ኛ ክፍል የምትፈተን ከሆነ ለዛ ፈተና ብቻ ከሆነ የምትዘጋጀው እውቀት የተከረከመ ነው። ቀድሞውኑ 12ኛ ክፍል በዋናነት ክህሎትን አይለካም። ሌሎች ትልልቅ ነገሮችን አይለካም። የፈጠራ አቅምህን አይለካም። Imagination አይለካም። የሚለካት እውቀትና ምናልባትም በመጠኑ ክህሎት ነው። እሱም ቢሆን ሁሉም ተማሪ እኩል እኩል። አየህ፣ ያ ትልቅ ጉዳት ነው። ቅድም እንዳልኩኝ ሁለቱንም side እኔ ያልኩ አንዱ የብሔራዊ ፈተናዎች ጉዳት ተማሪ እንዲከረከም ያደርጋሉ። አውቀን ይህን ነገር በደንብ ካልተቆጣጠርን በስተቀር ልጆች ለፈተና የሚዘጋጁ፣ አስተማሪዎች ለፈተና የሚያዘጋጁ ይሆንና የትምህርት ዋጋው በዛው ታጥሮ ሊቀር ይችላል። እውነትን ነው ለማለት ነው።
እንግዲህ ያነሱት ሀሳብ አለ፣ ቀጣይ እኔም ላነሳው የማስበው። እንግዲህ ከሚጠበቀው ውጤት በታች አመጡ ብለን ያው በእኛ አጠራር ወደቁ ሲንባል የነበሩት ተማሪዎች ይሄ ከህይወትም የወደቁ አስመስለን ነው የምንነግራቸው። ከ12ኛ ክፍል ወደቅ ማለት በቃ የዓለም ፍጻሜ ወይም ደግሞ ቀጣይ እንግዲህ መንግስት remedial የሚባል ፕሮግራም አለው። በዛ ውስጥ የተወሰኑ ሰዎች ሊታቀፉ እንደሚችሉ ያው ከዚህ በፊት የነበሩ ተሞክሮዎችም ይናገራሉ። ግን ከዛ ውጭ ያሉትን ተማሪዎች አንዱ ችግር ለህይወት ስላላዘጋጀናቸው ማትሪክ አልመጣም ማለት በቃ ህይወት ምናምን ብለው እንዲያስቡ የሆኑ ብዙ ናቸው። ምናልባት ከዚህ አንጻር እንደው ምንስ ሊታሰብ ይገባል? ማለት የሚፈለገውን ውጤት ያላመጡ ግን ደግሞ በጣም ብዙ አቅም ያላቸው፣ ማለት ሁሉም ሰው የግድ ዩኒቨርሲቲ መግባትስ እንደው አለበት ወይ? Necessary እኮ አይደለም። Vocational schools ምናምን ብቻም ሳይሆን ሌሎች ብዙ መንገዶች አሉ። ደግሞ አሁን በዚህ ቴክኖሎጂ በምንለው ዘመን ውስጥ ሰዎች ራሳቸውን የሚፈልጉባቸው area ዎች በጣም ብዙ መሆን አለባቸው እና እነዚህን ሁሉ ነገር ግን የሚያሳይ አይነት አካሄድ ግን እየተካሄደ አይደለም እና በእነዚህ ልጆች ላይ ጨለምተኝነቱን በቃ አይደል በቃ ተስፋ እንዲቆርጡ አይነት የሚደረገው ነገር እሱ በጣም ያሰጋኛል። እንደውም አንዲት ሴት የጻፈች ነበር ከትናንት ወዲያ መሰለኝ ካልተሳሳትኩ ያነበብኩትና እሺ የወደቁትን ተማሪዎች ምን እናርጋቸው የሚል ሀሳብ እያነሳች ነበር እና በእርግጥስ ምን እናርጋቸው?
በጣም አመሰግናለሁ ኢዮብ፣ እንኳን አነሳ ይሄንን። ቅድም ጠቀስ እንዳረኩልህ ለዚህ አሁን ለታተመው መጽሐፍና ሌሎች የሚከተሉ አሉ። ለነሱ ጥናት የጀመርኩት የዛሬ 4 ዓመት 5 ዓመት ኮቪድ ሲጀምር አካባቢ ማለት ነው። ኮቪድ እድል ሰጥቶኝ ብዙ የማሰቢያ ጊዜ የተጀመረ ነው። በዛ መሀል ምን ሆነ መሰለ፣ ልክ አሁን ያልከው አይነት ጥያቄ ሁላችንም ያው ከማህበረሰቡ ጋር ስለሆነ የምንኖረው፣ እኛ የትምህርት ባለሙያዎች ስለሆንን ጥያቄ ከቤተ ዘመድም ከጎረቤትም መምጣት ጀመር። ልጆቻችን እንዲህ እንዲህ ሆነው ዩኒቨርሲቲ ገብተው የተማሩትም ተመልሰው ቤት ቁጭ ብለው ተስፋ እየቆረጡ ነው። ዩኒቨርሲቲ መግባት የሚያስቡ ደግሞ በምን አቅጣጫ እንደሚሄዱ ስለማይረዱ ጥያቄ ያነሳሉ። እኛ በአግባቡ ማስረዳት አልቻልንም፣ ምን ይሻላል እያሉ ይመጡ ነበር፣ ይጠይቁ ነበር። ከዛ በኋላ ነገሩን በደንብ ማሰላሰል ጀመርኩኝ። አንድ የጀመርነውም initiative አለ አገልግሎት፣ ይሄንኑ ጥያቄ ይዘን ወላጆችና ቤተሰብን ለመምከር ማለት ነው። እሱ ምናልባት በሌላ ፕሮግራም ሰፋ አድርጌ ላጫውት ይችላለሁ። ቀጥታ ወደ አንተ ጥያቄ ስመጣ 12ኛ ክፍል ደርሰው ማትሪክ ተፈትነው ያላለፉ ተማሪዎች እኔ ለነሱ መልእክት ያለኝ መልእክት ምንድን ነው? በቃ የሆነ ውጤት አምጥተዋል። ያ ግን የእነሱን እውነተኛ ልክ የሚያሳይ አይደለም። የእነሱ እውነተኛ ልክ ያለው በውስጣቸው ነው። ይሄን ዝም ብዬ አይደለም የምለው። እያንዳንዱ ተማሪ ልጅ፣ ያንተ ልጅ በውስጡ intelligence አለ። Intelligence አንድ ብቻ አይደለም። አሁን እንኳን በደንብ ተረጋግጦ የሚታወቀው ሰባት ዘጠኝ intelligences አሉ። አንዱ በሙዚቃ intelligent ሊሆን ይችላል። አንዱ በሂሳብ intelligent ሊሆን ይችላል። ሌላ በቋንቋ intelligent ሊሆን ይችላል። ሌላ በተግባቦት intelligent ሊሆን ይችላል። ሌላ በአካል ብቃት intelligent ሊሆን ይችላል። አለ እኮ የ intelligence። አሁን ይሄን ሁሉንም ተማሪ አንድ አይነት ፈተና ፈትነህ የሆነ ውጤት አሳይተህ ይህ ውጤት አንተን ይገልጻል ማለት ትክክል አይደለም ነው። ትክክል አይደለም ነው። በዛች ጉዳይ ገልጿል። Okay፣ ግን በውስጡ ያለው intelligence ምንድን ነው ነው። ለእነኚህ ወጣቶች የኔ ምክር በውስጣቸው ያለው intelligence ያውቃሉ እኮ እነሱ። ወላጅ ምናልባት በግፊት ውዥንብር ውስጥ ሊያስገባቸው ይችል ይሆናል። ሚዲያ ውዥንብር ውስጥ ያስገባቸዋል። ጓደኛ ውዥንብር ውስጣቸውን እንዳያዩ ማለት ነው። ውስጣቸውን አይተው የውስጣቸውን intelligence ለይተው ይወቁና በዛ ዙሪያ ራሳቸውን እንዲገነቡ ማድረግ ነው። ይሄ theory ብቻ አይደለም፣ theory ብቻ አይደለም። አሁን በዚህ 2 ዓመት ተኩል ወጣቶችን መምከር ከጀመርን በኋላ ወጣቶች ገና ማትሪክ ሳይደርሱ ማለት ነው፣ ማትሪክ ሳይደርሱ በራሳቸው ያለውን ጥንካሬ ለይተው ያውቁና ማትሪክም ከተፈተኑ በኋላ ዩኒቨርሲቲ መግባቱን ትተው በጥንካሬያቸው የሚማሩትን ነገር የሚማሩ ወጣቶች አሉ። አሁንም ይሄ ነው። ዩኒቨርሲቲ መግባት ጥሩ ነው፣ ጥሩ ነው ዩኒቨርሲቲ መግባት። ግን ዩኒቨርሲቲ መግባትና ዲግሪ መያዝ የህይወት የመጨረሻው ግብ ነው ብሎ ማሰብም ራሱ ትክክል አይደለም፣ ትክክል አይደለም። የህይወት የመጨረሻው ግብ እንደዛ ካለ የህይወት የመጨረሻው ግብ መሆን ያለበት በውስጣችን ያለውን ተሰጥኦ አውቀን አዳብረነው ተሰጥኦውን ከፍተኛ ደረጃ አድርሰን ማገልገል ነው። በዛ ተሰጥኦ፣ ተሰጥኦ የሚሰጠን ሌሎች እንድናገለግል ስለሆነ ማለት ነው። ከዛ አንጻር ያንን አውቆ ዩኒቨርሲቲ ገብቶ የትኛውንም ነገር የሚማር ልጅ እድለኛ ነው፣ ይቀጥል። ግን ያን ካወክ ለማደግ የግድ ዩኒቨርሲቲ መግባትም ላይጠበቅብህ ይችላል ነው። እንኳን ወደቀ አለፈ ማለት ተሰጥኦህን build ለማድረግ ዩኒቨርሲቲ መግባትም ላይጠበቅብህ ይችላል። እውነቱን ለመናገር ዓለምን እየለወጡ ያሉ፣ ከዚህ ቀደም ዓለምን የለወጡ ሰዎች እኮ ብዙዎቹ እኛ አሁን በምናስበው መንገድ አንደኛ ደረጃ ጨርሰው፣ ሁለተኛ ደረጃ ጨርሰው፣ ዩኒቨርሲቲ ገብተው፣ ዩኒቨርሲቲ ጨርሰው፣ ማስተርስ ጨርሰው፣ ዶክትሬት ጨርሰው ከሁሉም በላይ መማራቸውን በሰርቲፊኬት የሚያሳዩ ሰዎች አይደሉም። እየተማሩ እያሉ ተሰጥኦአቸው በደንብ ጎልቶ ወጥቶ በዛ ተሰጥኦ ራሳቸውን አዳብረው ትልቅ ሰው ሆነው ለእኛ እየተረፉ ያሉ ሰዎች ናቸው። ይህንን መገንዘብ አለባቸው ወጣቶቻችን።
በጣም መልካም። እሱን ማሰብ፣ እኔ አንዳንድ ጊዜ ሁለት ልጆች ነው ያሉኝ እና ትንሿ ልጃችን በጣም በባህሪ ደረጃ ወጣ አይነት ባህሪ ነው፣ በጣም በጥባጭ ፈጣን ምናምን ነች እና አንዳንድ ጊዜ ትምህርት ቤት ልኬ፣ I'm sorry ለቃሌ፣ ደደብ እንዳላረጋት እፈራለሁ። Quote unquote። ለምን ሲባል በሌሎቹ ልክ ካልሆንሽ ተብለው የሆነ መስመር ስለሚያስቀምጡላት ማለት ነው። እና እንዲሁ አንድ ትምህርት ላይ ያጠና ባለሙያ ወዳጅ አለኝ እና እሱም እንደዛ ነው ያለኝ። ማለት አሁን እንግዲህ አሁን የግድ ትምህርት ቤት ስትገባ shape ትደረጋለች፣ ማለት ይሄ አይደረግም፣ ይሄ ይደረጋል ምናምን እየተባለ፣ ማለት በጣም highly እንትን እየተባለ ማለት ነው። እና እንዳሉት እንግዲህ ወደ ትምህርት ስርዓቱ ከመጣን የሞንቴሶሪ የትምህርት ስርዓትን ያውቁታል እርስዎ። እና ይሄ corners የሚባለው concept የተለያየ ቦታ ላይ ተማሪዎች የትኛው ላይ incline ያደርጋሉ የሚለው ሀሳብ ተደርጎ በዛ እንዲያድጉ የሚደረግበት አንዱ ምክንያት ሰዎች የየራሳቸውን ተሰጥኦ ይዘው እንዲያድጉ ከማድረግ ነው። እኛ ሀገር ላይ ያው ይባላል እንጂ አይሆንም፣ ያው ይታወቃል እውነቱ። እና አንዳንድ ጊዜ እንደሱ እላለሁኝ፣ ማለት ትምህርት ቤት really መላኬ የሆነ ፊደል ያሳውቋት ይሆናል እንጂ ምናምን ብዬ እሰጋለሁ። ያው የእውነትም ማለት በጣም genius ነች፣ ጎበዝ ነች፣ ብዙ ነገር ምናምን፣ አንድ ነገር አንዴ ከተነገራት ታውቃለች፣ ሁለት ሶስቴ ከተደገመባት ታጠፋለች፣ ይሰለቻታል። ስለዚህ አሁን ይሄ ለተማሪው በሚሆን ልክ አይደለም shape የተደረገው። እና ስለዚህ አሁን 12ኛ ክፍል ውጤት አልመጣላቸውም የሚባሉት ተማሪዎች እነሱ ጋራ ያለ፣ ማለት ሁላችንም ስንፈጠር አለን ብለን የምንላቸው talent ኦች፣ አለን የምንላቸው skill ኦች፣ እነሱ ነገሮች ወደሆነ ነገር ይመጣሉ ብሎ ማሰብ፣ ተስፋ እንዳለ ማሰብ እንጂ በቃ ይሄ ነው ተስፋ ብሎ ተስፋ መቁረጥ አያስፈልግም። የመጨረሻ መውጫ ላርገውና ኩረጃ በጣም ጮክ ብሎ እየተወራ ነው እኛ ሀገር ላይ። እውነት እንደ ሀገር በጣም ኮራጅ የበዛበት ሀገር ነው ወይስ?
ዛሬ ድንቅ ነገር ነው እንግዲህ እያነሳ ያለው ኢዮብ። አመሰግናለሁ። ኩረጃ እኛ ሀገር ነበረ፣ በጣም ከፍተኛ ደረጃ ደርሶ ነበረ። ያው እኔ ዩኒቨርሲቲ ነው ያደግኩት። በፊት ማትሪክ ዝግጅቱም ራሱ አዲስ አበባ ዩኒቨርሲቲ 6 ኪሎ ውስጥ ነበረ። ፈታኞችም ይሄ በዋና ፈታኝነት ከአዲስ አበባ ዩኒቨርሲቲ ነበር የምንመደብ የነበረው፣ ሌሎችም ከኛ ጋር ታክለው ማለት ነው። ገና አዲስ አበባ ዩኒቨርሲቲ ስራ እንደጀመርኩ ጀምሮ ኢትዮጵያን ማየት ስለምፈልግ ራቅ ያለ ቦታ እንድመደብ እየጠየቅኩ እመደብ ነበር እና አውቅ ነበር ከስር ጀምሮ። መጠኑ ይለያይ እንጂ እኔ እንግዲህ አዲስ አበባ ዩኒቨርሲቲ ማገልገል ከጀመርኩባቸው ዓመታት ጀምሮ የኩረጃ ሙከራዎች ነበሩ። ያ እንግዲህ ረጅም ጊዜ ነው። ከዛ በኋላ የኩረጃ አይነቱም አጠቃላይ ሁኔታውም እየከፋ እየከፋ መጥቶ ነበር። መጥቶ አሁን ትምህርት ሚኒስቴር ሁሌ እንደሚነግረን በቃ ይሄ climax ከፍተኛ ደረጃ ደርሶ ነበር። ያ ማለት ምን ማለት መሰለ፣ systemic ሆኖ ነበር። አጠቃላይ በቃ ይሄ ሁሉም ለኩረጃ የሚዘጋጅ አይነት ማለት ነው። እዛ ደረጃ ደርሰን ነበር honestly። እና አሁን ያንን ለመቀነስ መሞከራችን በጣም በጣም አግባብ ያለው ነገር፣ ትክክል ነው። ዘንድሮ ለምሳሌ ኩረጃ እጅግ በጣም ቀንሶ ቁጥሩን ላስታውስም እንጂ በጣም ጥቂት cases እንደነበሩ ሰምተናል። ይሄ በጣም encouraging ነው፣ በጣም በጣም የሚያበረታታ ነው። በዚሁ ብንቀጥል እላለሁ በአንድ በኩል። በሌላ በኩል ደግሞ ኩረጃና የዚህ የቅድም ያልኩ ብሔራዊ ፈተና ራሳቸው የተገናኙ ነገሮች ናቸው በባህሪያቸው። እና ኩረጃ የኢትዮጵያ ችግር ብቻም አይደለም። በዓለም ያሉ ታላላቅ ሀገሮች፣ ይሄ እንግዲህ በጥናት የተረጋገጠ ነገር ነው። አሁንም እያስጮኸ ያለ ነገር ነው። ታላላቅ የሚባሉ ሀገሮች በኩረጃ እጅግ በጣም እየተሰቃዩ እንዳለ ይታወቃል። አሁንም ልክ እኛ ሀገር ሲደረግ እንደነበረው ትምህርት ቤቶች አስቦ እንደሚያስኮርጅም ይታወቃል። አሜሪካን ጭምር ማለት ነው። አሜሪካን አሁን ለምንድን ነው እዛ የሆነው ብለህ ብትጠይቀኝ የ standardized test፣ ብሔራዊ ፈተና የምንለው አይነት ማለት ነው፣ test ውጤትና መንግስት ለክልሎች ወይንም ለ state ኦች ሌላ ሀገር የሚመድበው በጀት እንዲገናኝ ተደረገ። የተማሪን ይሄን ያክል ካሳለፍክ ይሄን ያክል በጀት claim ማድረግ ትችላለህ ነው። ያ በአስተማሪዎችና በትምህርት ቤቶች ላይ ከፍተኛ ጫና ፈጠረና ወደ ኩረጃ ተገብቶ ነበር። አሁንም ችግሩ ሙሉ በሙሉ የተቀረፈ አይደለም። እንደውም ቅድም እንዳነሳኸው አንዳንዴ እነኚህ standardized test መወገድ አለባቸው ብለው በደንብ የሚከራከሩ ሰዎች አንዱ የሚጠቅሱት ይህንን ነው። ኩረጃን ያደፋፍራል ነው። ተማሪን ለፈተና አስተማሪን ለፈተና ብቻ እንዲዘጋጅ ያደርጋል ነው። እኛ ጋር ወደኋላ ልመልስና ኩረጃ እንዲቀነስ የማድረጉን ጥረታችን እንቀጥል። በዛው ልክ ደግሞ ኩረጃ እንዳያስፈልግ የሚያደርጉ የሚሰሩ ነገሮችን ወደኋላ እየሄድን እንስራ እላለሁ። ለምሳሌ ማትሪክ ብቻ፣ ማትሪክ ማለፍ ብቻ የአንድ ልጅ ሕይወት ወሳኝ ነገር እንደሆነ ቤተሰብ የሚያስብ ከሆነ፣ ትምህርት ቤት የሚያስብ ከሆነ፣ አጠቃላይ ባህሉ ያን የሚያስብ ከሆነ እኔ ስጋት አለኝ። ስጋት አለኝ። ስጋት ምን መሰለህ? የሰውን እይታ አመለካከት ለውጠህ እንጂ ዘለቄታ ያለው ስርዓት የሚዘረጋው በመከላከል ብቻ አይደለም። በመከላከል ብቻ አይደለም። ስርዓት በመዘርጋት ብቻ አይደለም። ስርዓት መዘርጋቱ ጥሩ ነው፣ ግን እንትኑን አመለካከት ወደ መለወጡም እንሂድ ነው። አመለካከት መለወጥ ካለብን area አንዱ ቅድም የነገርኩ ነው። ለማትሪክ እና ለብሔራዊ ፈተናዎች በአጠቃላይ የሚገባቸውን ቦታ እንስጥ ነው። ኩረጃ ያለን ነገር አለ ብለናል። እንግዲህ እኔም አሁን በግሌ አንድን ተማሪ በተለይ እንደ አስተማሪ ተማሪ ኮርጆ እንዲያልፍ ማድረግ ብቻ ሳይሆን ማሰቡ ራሱ ከባድ ነው፣ እንደ ባለሙያ ሲታየው ማለት ነው። ስለዚህ መወገዝ ያለበት ነገር ነው። በዚሁ እንቀጥል። ለፈተና ግን ትክክለኛ ቦታ እንስጥ። ያ ሁለቱን ነገር የሚያስታርቅ ይመስለኛል።
ከዚህ በፊት በነበረው የትምህርት ስርዓት ውስጥ ለምሳሌ ዩኒቨርሲቲ መግባት ያልቻሉ ልጆች አንዱ የሚደረገው የነበረው እንግዲህ የግል ኮሌጆች ነበሩና ትንሽ ቀነስ ባለ ነጥብ እንዲቀበሉ ይደረግ ነበር። አሁን እሱ totally የለም። እንግዲህ ሁሉም እንደዛ ይምጣ ተብሏል። እሱ ይጠቅመናል ወይንስ ይጎዳን ይሆን?
ይሄም አሁን ሌላ ጊዜ በጣም በስፋት መናገር ያለብን ነገር እንደሆነ ጠቀስ አድርጌ ልለፍ። ኢዮብ፣ ለምን መሰለህ? ብዙ የከፍተኛ ትምህርት አይነቶች አሉ። ለምሳሌ ዩኒቨርሲቲ አንዱ ነው። TVETs አሉ፣ TVETs አሉ፣ ሌሎችም ይኖራሉ። Tertiary level የሚባሉ ማለት ከ12ኛ ክፍል በኋላ ተማሪን የሚያስተምሩ ብዙ ተቋማት አሉ። እኔ ትክክል ነው ብዬ ማስበው ዩኒቨርሲቲዎች የሚሰጡት የትምህርት አይነት የራሱ አይነት ሆኖ የተለየ ሆኖ የሙያ ተቋማት የሚሰጡት አይነት አጠቃላይ ማዕቀፉ ራሱን የቻለ በራሱ የሚቆም ሆኖ ሌሎችም አሉ እኮ።
የተለየ ማለት
ለምሳሌ የኢትዮጵያ አየር መንገድ ያሰለጥናል አይደለም? ያሰለጥናል። እንደዛ ደግሞ የሚያሰለጥኑ specialized የሆኑ military ያሰለጥናል፣ መከላከያ። እንደሱ አይነት እንደዛ ለይተን እንያቸው። መጀመሪያ ለይተን እንያቸው። አንድ ሁለተኛ፣ ወደዛ የሚገቡ ተማሪዎች መከላከያ የሚግቡ፣ አየር መንገድ የሚግቡ፣ TVET የሚግቡ፣ ዩኒቨርሲቲ የሚግቡ አንዱ ከሌላው ስለበለጠ አንዱ ከሌላው ስለተሻለ ሳይሆን ቅድም እንዳልኩ በውስጥ ያለው ፍሬ መርቶ ያንተም ልጅ መርቷት የምትገባባቸው ቦታ ነው መሆን ያለባቸው። አሁን የሌሎችን አገሮች ልምድ እዚህ ላይ ለማምጣት ጊዜ ስለማይበቃን ነው። አሁን አውሮፓ በብዙ ሀገሮች አንድ ሰው እንደውም የጀርመንን በኋላ እነግርሃለሁ። እችኛዋን ሀሳብ ልጨርስ። ሰው ተማሪዎቻችን ወደ ዩኒቨርሲቲ የሚገቡ ከሆነ፣ ወደ እነኛ ተቋማት የሚገቡ ከሆነ ውስጣቸውን ያለው ተሰጥኦ ተከትሎ ነው መግባት ያለባቸው። አሁን የኢትዮጵያ አየር መንገድ ሄዶ የሚሰለጥን ተማሪ ፓይለት የሚል ስም ጥሩ ስለሆነ አይደለም። ማህበረሰቡ የሚቀባው ይህን ስዕል wrong አይደለም። ፓይለት የሚለው ስም ጥሩ መሆኑን ተከትሎ የሚሄድ ተማሪ ይሄ እኮ ሁል ጊዜ የሚቀጥል ነገር አይደለም፣ የሚቀጥል ነገር አይደለም። ማህበረሰቡ ያንን image፣ ያንን ስዕል በለወጠ ጊዜ ከዛ የሚወጣበትን መንገድ ነው የሚፈልገው። ምክንያቱም ውስጡን ተከትሎ አይደለም የሚሄደው። ቴክኒክና ሙያ ለአንድ አገር እድገት በተለይ እንደ ኢትዮጵያ ገና እያደጉ ላሉ ሀገሮች እጅግ በጣም ትልቅ አስተዋጽኦ ሊያደርግ የሚችል ተቋም ነው። ቴክኒክና ሙያ ዩኒቨርሲቲ መግባት ስላልቻለ ወደዛ ይግባ የሚለው አስተሳሰብ wrong ነው፣ ትክክል አይደለም። እሱን አስተሳሰብ እንደ ማህበረሰብ ብንለውጥ ቴክኒክና ሙያ መግባት ያለባቸው ልጆች የቴክኒክና ሙያ ዝንባሌ ያላቸው፣ ፍቅር ያላቸው ልጆች ናቸው መሆን ያለባቸው። ዩኒቨርሲቲ እንኳን መግባት እየቻሉ ወደዛ መግባት የሚችሉበት መንገድ ነው መፈጠር ያለበት፣ በባህል ደረጃ ማለት ነው። እንዲህ ሲሆን ነው አየህ፣ imagine ያደርጋሉ፣ create ያደርጋሉ። በዛው ልክ ማህበረሰቡ ክብር ይሰጣቸዋል። አሁን ያለው ምንድን ነው? አሁን ያለው ዩኒቨርሲቲ መግባት የማይችል ልጅ ወደዛ ይሂድ ይባላል። እሱ ነው አሁን ትልቁ እንቅፋት። ያንን ነው እኮ መቀየር ያለብን የምለው። እኔ የተማርኩት ጀርመን ነው የከፍተኛ ትምህርት፣ PhD ንም አንድ ሌላ ተጨማሪ ማስተርስም ጀርመን ሀገር ነው የተማርኩት። ረጅም ጊዜ ኖሬያለሁ። የትምህርት ስርዓታቸውን በደንብ እረዳለሁ። በጥናት ደግሞ የብዙ ሀገሮችን የትምህርት ስርዓት እረዳለሁ። አሁን የጀርመንን ብቻ ነጥለህ ብትወስድ ጀርመን ልጆች ከአንድ እስከ አራተኛ ክፍል በሁለት እጅግ በጣም በሰለጠኑ አስተማሪዎች ተይዘው ያድጋሉ። በአብዛኛው ሁለቱም ሁለት ዲግሪ ያላቸው ናቸው። ከአንደኛ ክፍል ጀምሮ ማለት ነው። ሁለት ዲግሪ ያላቸው ናቸው። ይህን practically አውቃለሁ። የራሴ ልጆች አንዳንድ ክፍል እዛ ውስጥ ተምሯል። አንዳንድ ዓመት በደንብ ነው የሚረዳው። አራተኛ ዓመት ከደረሱ በኋላ አራተኛ ዓመት ላይ አስተማሪና ቤተሰብ ይወስናል የልጆቹን ቀጣይ ደረጃ ማለት ነው። በነገራችን ላይ አምስተኛ ክፍል ስትገባ ጀርመን high school secondary school እንደ መግባት ነው። ምክንያቱም አራተኛ ክፍል መጨረሻ ላይ ይሄ ልጅ ዩኒቨርሲቲ የመግባት ዝንባሌ አለው ይባላል። አምስተኛ ሲገባ ማለት ነው። ይሄ ልጅ technical ዝንባሌ ስላለው በዚህ ይባላል። ሁለት ሌሎች መስመሮች አሉ። ሶስት መስመር ነው ያለው። ዩኒቨርሲቲ የምትገባ ከሆነ አምስተኛ ክፍል ታውቃለህ። ከዛ ለዛ ነው የምትዘጋጀው። 13 ክፍል ነው። ሁለተኛው 10 ክፍል ብቻ ትሄድና ከዛ በኋላ ያለውን ለመረጥክበት ሙያ ነው የምትሰለጥነው። ለዛ ነው brilliant ባለሙያዎች የሚፈጠሩት። ለዛ 10ኛ ክፍል ትጨርስና ለሙያ ትሰለጥናለህ። አንዱ እንደውም ዘጠነኛ ክፍል ድረስ ትሄድና ለሙያ ትሰለጥናለህ። እነኚህ አሁን ዩኒቨርሲቲ የገባው ከዚህኛው የተሻለ የሚባል ነገር የለም የሚባል ነገር እኔ ተስፋ ማድረገው ኢትዮጵያ ውስጥ ያ እይታ የግድ የጀርመን አይነት መሆን የለበትም። አንድ ሰው የውስጡን ፍሬ ተከትሎ ትልቅ መሆን እንደሚችል የሚቀበል society ይፈጠራል ብዬ ተስፋ አደርጋለሁ። በአጠገቤ ያሉት ልጆች አሁን በጀመርነው አገልግሎት ይሄን ነው የምንነግረው። ማንም አትስማ፣ ማንም አትስሚ። ትልቅነት በውስጥ አለ፣ ትልቅነት በውስጥሽ አለ። ያ ትልቅነት ግን ጎረቤት በነገረሽ፣ even ወላጅ በነገረሽ፣ or ጓደኛ በነገረሽ፣ ሚዲያ በነገረሽ አይደለም። እዛ ውስጥ የትልቅነት ፍሬ ስላለ ያንን አዳብር ነው። ይሄ እውነት ነው። ሳይንሱም የሚለው ይሄ ነው። ሆዋርድ ጋርድነር የሚባል በጣም የታወቀ የሃርቫርድ psychologist አለ። አሁንም በህይወት ያለ ነው። Theory of Multiple Intelligences በ1984 ተጽፎ አሁን ለዓለም የትምህርት system ኦች ለውጥ ምክንያት የሆነው እኮ የሚለው ይሄንን ነው። መጀመሪያ ሰባት intelligences ልጆች ውስጥ አሉ። እነኛ እናዳብራቸው፣ እናግዛቸው አለ። አሁን ሁለት ተጨምሮ ዘጠኝ፣ እንደውም ሌሎች ሁለት 11 ሊሆኑ ነው። እነኛ intelligences አሉ። ባዶ ሆኖ የተወለደ፣ ባዶ ሆኖ የመጣ ልጅ የለም። እና ክብር መስጠት ያለብን የመጨረሻ ሀሳቤ ልጆቻችን በውስጣቸው ባለው ፍሬ ተመስርተው imagine እያደረጉ እየፈጠሩ ያ ፈጠራቸውን ደግሞ ለመልካም ነገር እየተጠቀሙ ለራሳቸው ተለውጠው፣ ቤተሰብ ለውጠው፣ አገር ለመለወጥ ለሚያደርጉት ጥረት ነው ክብር ማድረግ ያለብን እንጂ በማትሪክ ሰቅሎ ዩኒቨርሲቲ ገባ ምን አደረገ አይደለም። ዲግሪ ሰባትን ቢኖር እኮ ህይወት አይደለም። አሁን ደግሞ ዘመናችን ይሄን አሳይቷል። Already የበለጠ ነው የሚያሳየን። የአንድ ሰው ታላቅነት የሚለካው በያዛቸው ዲግሪዎች ብዛትና አይነት አይደለም። ዲግሪ ሳይኖርህ በ2 እና በ3 ወር ስልጠና ባካበትከው የተለየ ሙያ ከባለ ዲግሪው የተሻለ እድል የምታገኝበት ዘመን አሁን በራፋችን ላይ ነው ያለው፣ ለእኛም ልጆች ጭምር ማለት ነው። ይሄ ነው ተስፋ ሊሰጣቸው የሚገባው። እነኚህ አሁን ወደቁ አለፉ የሚባሉ ልጆች አሁን ያለፉትን እንኳን ደስ አላቸው ነው የምለው። እንኳን ደስ አላቸው። እነሱም ቢሆኑ ከልክ ያለፈ ቦታ ሊሰጡ አይገባም። ለዚህ ለውጤታቸው የሚገባውን ቦታ ልኩን ነው መስጠት ያለባቸው። እነሱም ቢሆን ሁላችንም እንግዲህ እግዚአብሔር ረድቶን ማትሪክ አልፈን ነው እንግዲህ ያለፍነው። ይሄ ማትሪክ ሲታለፍ ከሱ ጋር ይዞ የሚመጣ ነገር ኢትዮጵያ ውስጥ ትንሽ መቀነስ ያለበት ይመስለኛል።
ፕሮፌሰር አክሊሉ ዳሌሎ በጣም ነው የማመሰግነው። የትምህርት ባለሙያ ናቸው። እንግዲህ ከፕሮፌሰር ጋር የነበረኝ ቆይታ ይህንን ነው የሚመስለው። የሚሰማ ጆሮ ያለው ይስማ ይላል ከላይ፣ ርዕሱ አይደለም። የመምህርነት ሙያና የትምህርት ጥራት በኢትዮጵያ ከሙያ አልባ መምህር ወደ መምህር አልባ ክፍል ወይስ የሚል ትልቅ ጥያቄን ደግሞ ያነሳል። ስለዚህ ይህንን መጽሐፍ ነገ ከማተሚያ ቤት ይወጣል። በተለያዩ bookshop ኦች እንደምታገኙ ተስፋ እናደርጋለን። በጣም በርካታ ሀሳቦች። አንድ ለየት ያለው ነገር ደግሞ 20% ቅናሽ ለመምህራን አለው። ምክንያቱም እነሱም ላይ የተጻፈ ነገር ስለሆነ መምህራን ቢያገኙት ይመከራል። ትክክለኛ መምህር ነኝ ወይ? ምክንያቱም የመምህርነት ሙያ በጣም ትልቅ ሙያ ነው። በርካታ ችግሮች እንዳሉበት እናውቃለን። እንደ ሀገር ብዙ ሊደረጉለት የሚገባ ማበረታቻዎች እንዳሉ ይነሳል። እሱ እሙን ነው። በዛ ሁሉ ውስጥ ግን ያላችሁ መምህራን ለእናንተ በጣም ብዙ አክብሮት አለን፣ ብዙ ምስጋና አለን። ደግሞ በርቱልን። ልጆቻችን በእናንተ እጅ ናቸው ያሉት። ስለዚህ የነገዋ ኢትዮጵያ somehow እናንተ እጅ ላይ እንዳለች ማሰብ በጣም ያስፈልጋል። ይህንን መጽሐፍ ብታገኙት መልካም ነው እንላለን። ፕሮፌሰር ለጊዜው ለሀሳቡ በጣም ነው የማመሰግነው። ክብረት ይስጥልኝ። በሌላ ጊዜ ደግሞ ሌሎች ሀሳቦችን እናነሳለን። በጣም አመሰግናለሁ።
እሺ ኢዮብ፣ እኔም እጅግ በጣም አመሰግናለሁ አክብረህ ስለጋበዝከኝ። በጣም በጣም ትልቅ ነገር ነው ያነሳነው። ለእኔም እድል የሰጠኝ በልቤ ያለውን ነገር እንድናገር እና ብዙ የመወያያ ጥያቄዎች ከዚህ ውስጥ ይወጣሉ ብዬ አስባለሁ፣ ከጨዋታችን ውስጥ ማለት ነው። እና ወደፊትም አዎ ከጋበዝከኝ እመጣለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ተመልካቾቻችን እንግዲህ ትምህርት ላይ ያነሳናቸው ሀሳቦች እነዚህ ናቸው። ምናልባት መጨረሻ ላይ አንድ በጣም አስምረን ያወራንበት ነገር የሚጠበቀውን ውጤት አላመጡም የተባሉት ተማሪዎች በርካታ ነገር እነሱ ጋር አለ፣ በሳይንስ የተደገፈ ሊሆኑት የሚችሉት ሊሆኑትም የሚገባ፣ የግድ ዩኒቨርሲቲ መግባት አይጠበቅባቸውም። ዩኒቨርሲቲ የገባችሁ እንኳን ደስ አላችሁ ማለታችን ሳንዘነጋ በልክ አድርጉት ተብላችኋል። እናንተም ማለት በጣም አለፍኩኝ ብላችሁ ደግሞ ሌላ የህይወት ምዕራፍ እንዳለም እንዳትዘነጉ ተብላችኋል። በቀጣይ በሌላ ሀሳብ እንገናኛለን። እስከዛው